ሱና መልቲሚዲያ።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ሰባት አጥፊ ወንጀሎች፣ ትላልቅ ወንጀሎች የሚለውን እያብራራን አንድ ሁለቱን ባለፉት ኹጥባዎች ተመልክተናል። ዛሬ ከሰባቱ አንዱን ነው ይዤላችሁ የቀረብኩት፣ እሱም ድግምት ነው። ይሄ ድግምት የሚባል ወንጀል በጣም የተስፋፋ በብዛት የሚገኝ ነገር ነው። አንዳንዴ ሃይማኖተኞች ነን የሚሉ ሰዎችም ጭምር የሚያከናውኑት ነው። የሽርክ አካል ተብሎ እያለ ማለት ነው። ከዲን አልኢስላም ውጭ ያለው ከሆነ በአጠቃላይ በሲሕር ላይ ነው የተገነባው ማለት ትችላላችሁ። ሰውን የሚስቡት ወደ ራሳቸው በሲሕር አማካኝነት ነው። መሳሪያቸው ነው። የነሳራው ፊረቅ ሁሉ እንዳለ ይሄንን ይጠቀማል። በጣም ተአምር አልሳካ ሲል ተአምሩ ሲሕር ይሆናል ማለት ነው። እዚሁም ደግሞ ከራማ ለማሳየት የሚያስብ ይኖርና ይቅርታ እንግዲህ ከራማ በተቅዋና አላህን በመፍራት የሚከሰት አላህ የሚሰጠው ነገር ነው። እምቢ ሲለው ወደ ድግምትና ወደ መርዝ ወይም ደግሞ ወደ ተለያዩ ነገሮች ይሄዳል። ይሄም አለ። ለሁሉም ማንሳት የምችላቸው ምሳሌዎች አሉ፣ ተጨባጭ የሆኑ ነገሮች። ድግምተኛ ያልደፈረው ቤት የለም። የትላልቅ ነቢዮችን ቤትም ለመድፈር ሞክሯል፣ ባይሳካለትም ቅሉ። በተለይ ደግሞ ድግምት ላይ የሁዶች ናቸው አስተማሪዎቹና ዋናዎቹ ይታወቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ከሄዱ በኋላ የሁዶች እስልምናን ከተዋጉበት መንገድ መካከል አንዱ ረሱል ሰለላሁ ዐለይሂ ወሰለም ላይ ሲሕር ማድረግ ነበረ። ሲሕርም አድርገውባቸው አካላዊ ተጽዕኖም አድርሷል። በቡኻሪ እንደተዘገበው ነው። ከባለቤታቸው ጋር ግንኙነት ያደረጉ እየመሰላቸው ግን ሳይፈጸም የተከሰተ ነገር አለ። ከዚያም ሁለት መላኢካዎች መጡ፣ ጅብሪልና ሚካኤል። አንዱ ከራስጌያቸው ሌላው ከግርጌያቸው ተቀመጠ፣ ወይም አንዱ ከቀኝ ሌላው ከግራ። ምን ሆነ ሰውየው ብሎ ጓደኛውን ይጠይቃል። መድኃኒት ተደርጎበት ነው አለ። መድኃኒት ይባላል። በሽታ ሆኖ እያለ ስሙን መድኃኒት ይባላል። ማን ነው መድኃኒት ያደረገበት? መድኃኒት ያደረገውማ ለቢድ ብኑ አልአዕሰም አልየሁዲ ይባላል። ከሳቸው ማበጠሪያ ላይ ጸጉር እንዲሰረቅ አድርጎ ከዛ ጠጉር ጋራ መተቱን አሳስሮ ቆጣጥሮ የሆነች የተረሳች የውሃ ጉድጓድ ውስጥ ደብቶታል። መላኢካዎቹ መጥተው እንዲህ አይነት ቦታ ላይ እንዲህ አይነት መልኩ የተቀበረ ሲሕር አለ አሏቸው። ቁል አዑዙ ቢረቢ ናስና ቁል አዑዙ ቢረቢል ፈለቅን አስተማሯቸው፣ ለመከላከያና ማፍረሻ ማለት ነው። ምንም ድካም ሳያስፈልግህ እነዚህን በመቅራት መፍረስ የሚችል ነገር ነው። ሸይጣን ዘዴ ነው። ሸይጣን ዘዴ ደግሞ እኛ ደካማ ስንሆን ነው እንጂ የምንሸነፈው። إن كيد الشيطان كان ضعيفا፣ እኛ ጠንካራ ከሆን ይፈርሳል። እና ሄደው ከዚያ አውጥተው እንደገና ሌላ ቦታ ቀብረው እንደዚህ እኮ ነበር ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት አለ። እንግዲህ እሳቸውን እንኳን ለመድፈር ሞክረዋል። ብዙ ርቀት መሄድ ባይሳካለትም ነቢዩላህ ሱለይማን ላይ ድግምት ለማድረግ ሞክረዋል። በእሳቸው ዙሪያም በድግምት የሚታወቁ ሰዎችም ነበሩ። በኋላ ላይ እንደውም እሳቸው ከሞቱ በኋላ ደግሞ እሱም ድግምተኛ ነበር ብለው አስወርተዋል ይሁዶች። ما كان سليمان إلا ساحرا አሉ። አሁንም በነሳራዎች ዘንድ ሱለይማን እንደ ነቢይ አይቆጥሩትም። ጠቢቡ ሰለሞን ነው የሚሉት እንጂ ነቢዩ ሰለሞን አይሉም። لا يؤمنون بنبوته።
ይህ እንግዲህ የይሁዶች ያናፈሱት እና ያው ሸይጣኖችንም ደግሞ ይገዙ ስለነበረ ሱለይማን ሸይጣን ተገርቶላቸው ጨቁነው የበታች አድርገው ገዝተዋል። ومن الشياطين من يعملون له عملا دون ذلك ብዙ ስራዎችን ሰርተውላቸው يعملون له ما يشاء من محاريب وتماثيل وجفان كالجواب وقدور الراسيات اعملوا آل داود شكرا እንደሚለው ከዚያ በተነሳ ቂም ነበራቸውና እሳቸው ሲያልፉ ስማቸውን ለማጉደፍ ከፍተኛ ጥረት ተደርጓል። እንግዲህ ነቢይ ቤት ነው የተገባው፣ ተሞክሯል ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም ሙዕጂዛቸው እያየለ ሲመጣ ፊርዓውን ወዲያው አማራጭ አድርጎ የሸሸው ወዴት ነበር? ድግምተኞችን ጥሩልኝ ነው ያለው። فأرسل فرعون في المدائن حاشرين يأتون بكل سحار عليم በየከተማው አዋቂ ጠቢብ የተባለ ድግምተኛ ሁሉ የሚሰበስቡ አለ። ድግምተኛ ጠቢብ ሆኖ አያውቅም። ያው የጃሂልያ ማህበረሰብ እንደዛ ብሎ ስለሚያስብ ነው። አሁንም በእኛ ሀገር ከነስሙ ጢበኛ ይሉታል። ጢብ ማለት ሕክምና ማለት ነው። ምንም ሕክምና ጋር የሚያገናኛቸው ነገር የለም እነዚህ ሰዎች። ከዚያ እንግዲህ ሸይጣኖቹ የሚሰሩትን ነገር የሁዶች ስራ ብለው ተቀበሉትና በሱለይማን ዘመን የነበረውን ሲሕር ይላል واتبعوا ما تتلو الشياطين على ملك سليمان وما كفر سليمان፣ ሱለይማን ከፍሮ አያውቅም፣ ሲያልፍም አይነካውም። ولكن الشياطين كفروا፣ ሰይጣናት ግን ከሃዲያን ሆኑ። በምን? يعلمون الناس السحر፣ ሰውን ድግምት እያስተማሩ። ስለዚህ እዚህ ደረጃ ደርሰው የአንቢያዎችን ቤት እስከ መቆርቆር ከደረሱ የማንኛውም ሙስሊም ቤት ሊቆረቆሩና ድግምት አድርገው ሊያጣሉ፣ ሊያፋጁ፣ ባልና ሚስት ሊያለያዩ ይሞክራሉ። يفرقون بين المرء وزوجه ስራቸው ይሄ ነው። ለዚህ ደግሞ ኢማኑ ደካማ የሆነ የቂኑ ደካማ የሆነ ሰው በቀላሉ ሰለባ ይሆናል። መከላከያውም ስለሌለው ዚክሩ የለው፣ ዱዓው የለው፣ ተወኩሉ የለው፣ ኢማኑ የለው፣ የቂኑ የለው ይሁን ያልሆነውም ይመስለዋል እንኳን መነሻ ያለው ነገር ቀርቶ ማለት ነው። ነቢዩላህ ሙሳን እንግዲህ ቅድም እንዳልኳችሁ ድግምተኞች ተሰባስበው ሰፊ ሜዳ ላይ ቀጠሮ ተይዞ ድግምታቸውን መሬት ላይ ዘርግተው ከእጅ ጭምርም ነበርና ቁሳቁስ ነው የሚታይ ነገር አለ። የተለያየ ነገር ቀብተው ፀሐይ ሲመታው ያበረቀረቀ ጊዜ የሚርመሰመስ የእባብ መንጋ ይመስል ነበርና ነቢዩላህ ሙሳም ጭምር ደነገጡ፣ እንኳን ሌላው ሰው። فأوجس في نفسه خيفة موسى ይላል። ስጋት በልቡ ውስጥ አደረ። ይሄ ነገር ቢያንስ ህዝቡን ሊያጠምብኝ ነው ብለው ነው ይላሉ ሙፈሲሮች። አላህ ስብሓነሁ ወተዓላ ግን ከላይ ስላለ በእጅ የያዝከውን ዘንግ ጣል አድርገው የሚሆነውን ታያለህ አላቸው። ألق ما في يمينك تلقف ما صنعوا። ጣል ሲያረጉ ዘንጊቱ ግብስብስ አርጋ ዋጥ አረገች። አልጠረቃች፣ አልወፈረች። ወደ ዘንግነቷ ደግሞ ተመልሳ ተጠቀሙባት። ያንን ሲያዩ ሳሒሮቹ ተሸነፉ። ሲሕር አስደራጊው ግን አልሸንፍም አለ ፊርዓውን። ሳሒሮቹ እኮ آمنا برب هارون وموسى አሉ። እሱ ግን እንዲያውም አስተማሪያችሁ እሱ ነው አለ። ያው ማጭበርበር እና መዋሸት ለምዷል። እሱ አመኑ፣ እሱ ካደ። መጀመሪያ ግን ገንዘብ ትከፍለናለህ ወይ? ለገንዘብ ብለው ነው ድግምተኛ የሆኑት። ስልጣን ትሰጠን أئن لنا لأجرا አሉ። እሱ ግን አዎ ኧረ እንኳን ገንዘብ ቀርቶ ባለሟል ናችሁ፣ አማካሪዎቼ ናችሁ፣ ስልጣንም ሰጣችኋለሁ ነበር፣ ከዚህ አድኑኝ እንጂ። ሊያድኑ አልቻሉም። አላህ እነሱን አዳናቸው እና ማይገባበት ቦታ የለም። አንዳንዴ ደግሞ የዲን ሰው መስለው ሲሕር የሚሰሩ አሉ። ያው የሃሩንና ማሩት ቂሳ ላይ፣ ሃሩትና ማሩት ቂሳ ላይ ራሱ እኛ ለፈተና ነው የመጣነው አትክፈር ይሉታል። ይሄ ሽፋን ነው። አላህን ፍራ ይላል። እሱ አይፈራም። ድግምት እያስተማረ እየሰራ ይሄ አሁን ዲኑን ለጥፋቱ ሽፋን አድርጎ ተጠቅሟል። አንዳንድ ሁሉንም ማለት አይደለም፣ የሩቅያ ቤቶችም ውስጥ እንደዚህ የሚሰሩ ሰዎች አሉ። የሲሕር መጽሐፎችን ያነባሉ። ገና ስትሄድ ራሱ እሳቸው መድኃኒት ነው ወይ ዱዓ ነው ቁርአን ነው ይባላል። የእናትህ ስም ማን ነው ይልሃል። ምን አገናኘህ አንተ ከእሱ እናት ጋር? ሰው አባቱ ነው የሚጠራው አይደል? ادعوهم لآبائهم ነው። ይሄ ሌላ ተንኮል ነው ማለት ነው። ድግምት ቆላ ነው፣ ማታለል ነው። ይሄ በብዛት አለ። ይበልጥ ደግሞ ሲሕርን የሚጠቀሙት ሴቶች ናቸው። ቁርአን ነው ይሄን የሚለው። ومن شر النفاثات ማለት ቋጠሮዎች ላይ ቱፍታ የሚያረጉ አድግምተኞች ቱፍ ማለት አይበዛም። ቅናት ካላት ሁለተኛ ሚስት ካለው በተለይ በቃ በሲሕር ወይም ደግሞ ባሌ እንዲወደኝ ምናምን ተልካሻ ነገሮች ይበዛሉ። ወንዶችም አሉ እዚያው ስር የሚልከሰከሱ፣ ስራውን ከጨረሰ ሄዶ ጠንቋይ ቤት ይወዘፋል፣ ድግምተኛ ቤት። ይሄ ማለት የሽርክ ቁንጮ ከባዱ ኩፍር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ አውዳሚ ጥፋቶች ሙቢቃት ሙህሊካት ብለው ከጠቀሷቸው ነገሮች ነው። በሲሕር ዙሪያ ያሉ አሕካሞችንም ሆነ እንደው ቀሰሶችን በአንድ ኹጥባ መጨረስ ያዳግታል። እያስረዘምኩባችሁ እንደሆነ ይሰማኛል። መጨረሻ ላይ ግን ሲሕር የፈለገውን ያክል ቢገዝፍም፣ ተንኮሉ ረቂቅ ቢሆንም፣ ከሰይጣን ጋር ተባብረው የሚሰሩት ቢሆኑም መላው ብልሃቱ ግን በጣም ቀላል ነው። መጀመሪያ አላህ ላይ ያለህ ተወኩል ጠንከር ማለት አለበት። አላህ ጋር ያለህ ግንኙነት ጠዋት ማታ ዚክር ማድረግ አለብህ። ዚክር ደግሞ ሸይጣንን ያባርረዋል። ጠዋት ማታ ዚክር ነቢ ስ ሰለም አስተምረውናል። ብዙ ጊዜ የሚፈጅም ማለት ነው። 10 ደቂቃ 15 ደቂቃ ውስጥ የምትጨርሳቸው ናቸው አዝካሮች። ጠሃራውን ማዘውተር እንጂ ሲሕር ተደረገብኝ ብለህ ወደ ሳሒር ከሄድክ ደግሞ አንዳንዶቹ ቁርአን እንቀራለን ይላሉ። እነዚህ ሰዎች ላይ ትንሽ ጠበቅ ያለ አቋም ያዝኩኝ አለኝ፣ ተሞክሮ ተነስቼ ነው። ሁሉንም ማለት አይደለም። ከዛ ምንድን ነው ትንሽ ይቀራና ሰውየው ገርፈውትም ሆነ በምንም መልኩ ይጮሃል አይደለም፣ ጅኑ ተናገረ ይላል። ጅኑ ቢናገር እመን ያለህ ማን ነው? አይዋሽም። አይ አክስቷ ልጅ ናት ሲሕር ያደረገችባት አይደለችም፣ እህቷ ናት ያደረገችባት ብሎ ይኸው አይደለ ሸይጣን አላማ። لا تصدقوهم፣ ይሄን አትቀበሉት። ጅኑ እስከሚጮህም መጠበቅ አይጠበቅብህም እኮ፣ አንተ ራስህን ልታክመው የምትችለው ነገር። ወላሂ እውነተኛ የሆነ አህለ ዲን ማጥቃት አይችልም። ካጠቁ እንኳ በቀላሉ ደግሞ ማስወገድ ይቻላል። ግን ችግሩ ምንድን ነው? የቂናችን ደካማ ነው። ተነስተን ጠንቋይ በር፣ ተነስተን ድግምተኛ በር፣ ተነስተን በቃ ቁርአን ለመሆኑ ለምን አንተ አትቀራ? Specialty የለው ሩቅያ ለማድረግ። በሩቅያ የተከሰሰ የተካነ ሰው የሚባል የለም። አላህ ቁርአኑን ሽፋ አድርጎ ነው ያወረደው፣ መድኃኒት አድርጎት ነው ያሽር ይፈውሳል። ግን አንተ ብትቀራው እኔም ብቀራው ይፈውሳል። እርግጥ ነው ከአንተ የተሻለ ሰው ቢቀራብህ ጥሩ ነው። ግን አሁን አሁን ምንድን ነው ዛሬ ቀዝቅዞ እንደው አላውቅም፣ በኮሮና ሰበብ ልበል፣ መንፈሳዊ ሐኪም እገሌ ይላል። አደ ቢድዓ። መንፈሳዊ ሐኪም እገሌ የሚባል በእስልምና ታሪክ ውስጥ አይታወቅም። እኔ በዚህ 20 ዓመት ውስጥ ነው ይሄን የሰማሁት። አስራ ምናምን ዓመት ውስጥ ማለት ይቻላል። የለም ኹራፋት። ስለዚህ እናንተ አዝካራችሁን አውራዳችሁን التزام አድርጉ። ኢንሻአላህ ሲሕር አይጎዳችሁም። ግን ሲሕር አደገኛ ነገር ነው። ከባዱ እሱ የሚያደርሰው ጉዳት ብቻ ሳይሆን የሚናፈሰው ፕሮፓጋንዳ አብሮ ዘመድ ከዘመድ ጋር ነው የሚያጋጨው። አብሮ ስራ የሚሰሩ ሰዎች በንግድ ቦታ ላይ ንግዱ ሲያሽቆለቁልበት ሲሕር ተደርጎብኝ ነው ይላል። አልቻልክም፣ successful አልሆንኩም። ሌላ ቦታ ደግሞ ቀይር። መክሰር እኮ ያለ ነገር ነው። በድግምት ብቻ አይደለም የምትከስረው። የሆነ ነገር ሲያጋጥመው ሲሕር ተደርጎብኝ ነው። ሲሕር እንግዲህ በቃ هاجس مخيف አስፈሪ ጭንቀት ሆኖ ሰውን እያሰናከለ ነው። توكل على الله፣ አላህ ላይ ተመክተህ ስራህን ስራ፣ ዱዓዎችህን التزام አድርግ። ይህችን ለማስታወስ ያህል ነው። ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
ሱና መልቲሚዲያ።